ከስብሐት ከሚጠቡ ከሕፃናት አንደበት ምስጋናህን አዘጋጀህ። የተወደዳችሁ አይንተ እግዚአብሔር ካህናት አባቶች፣ በመካከላችን ይበልጥም ዛሬ እንግዳ ሆነው የተገኙ ለአገልግሎት ትንሽ ድምፄ በፖለኑ ምክንያት ቢሉ ድምፃቸውን ስንሰማ ግን በጥሩ ሁኔታ የተከፈተው ወንድማችን ቀሲስ አብርሃም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እዚሁ አትላንታ የቅድስተ ማርያም ቤተክርስቲያን አስተዳዳሪ፣ ለተወሰነ ጊዜ የሉም ነበር፣ ወደ ኢትዮጵያ ሄደው ነበር። እንኳን ደህና መጡልን። ሁልጊዜ በየበዓሉ መጋቢት፣ ሐምሌ እንዲሁም በታላላቅ በዓላት ላይ አይቀሩም። በእውነቱ ከዲቁና ወደ ቅስና በሄዱ ሰዓት እዛችው ቅድስት ሀገር ሄደው ከዛው ከመንበረ ፓትርያርኩ ከሚገኙ አባቶች ቅስና ተቀብለው መጥተው እያገለገሉ ይገኛሉ። ዛሬ ደግሞ እኛ ጋር ስለተገኙ በጣም እናመሰግናለን። እግዚአብሔር ጸጋውን አብዝቶ ያድልልን፣ ቤተሰቡን ይባርክልን። እንዲሁም በዚህ ታላቅ በዓል ላይ ከሩቅም ከቅርብም የተገኛችሁ የክርስቶስ ቤተሰቦች ምዕመናንና ምዕመናት ከሁሉ አስቀድሞ እንደምን አደራችሁ? እንደምን አደራችሁ? ድምፃችሁ አይሰማም። እንደምን አደራችሁ? እግዚአብሔር አምላካችን ይችን ሰዓት ባርኮ ቀድሶ ስለሰጠን ክብር ምስጋና ለእርሱ ይሁን። ቅድም ድምፅ ከፍተኛ ነበር። ምናልባትም ሕፃናቱ ይህ በዓል የእኛ በዓል ነው ያሉ ይመስላል። እነሱ ሲወጡ ጭር ብሏል። አዎ፣ ዛሬ የሕፃናት በዓል ነው። በኢየሩሳሌም የነበሩ አይሩግ ሕፃናት በእናታቸው ጀርባና እቅፍ የነበሩ ሳይቀሩ ሰማያዊ አዳኝ የሆነውን መድኃኔ ዓለም ኢየሱስ ክርስቶስን ሆሳዕና በአርያም እያሉ ያመሰገኑበት ታላቅ በዓል ነው። የሆሳዕና በዓል በቤተ ክርስቲያናችን ከሚከበሩ ታላላቅ ከዘጠኙ የጌታ በዓላት ውስጥ አንዱ ታላቅ የሆነ በዓል ነው። ይህ በዓል የራሱ የሆነ መንፈሳዊ ስነ ስርዓት አለው። ስርዓቱ ብቻውን በራሱ አስተማሪ ነው። ኢየሱስ ክርስቶስ ከቢታንያ ወደ ቤተ ፋጌ፣ ከቤተ ፋጌም ወደ ቤተ መቅደስ የገባበትን ኢየሩሳሌምን የዞረበትን ለማስታወስ ካህናቱ በአራቱም ማዕዘናት እየዞሩ ሆሳዕና በአርያም ለወልደ ዳዊት ብሩክ ዘይመጽእ በስመ እግዚአብሔር ይብሉ ሆሳዕና በአርያም ይብሉ ሆሳዕና። እስቲ በሉ ይብሉ ሆሳዕና፣ ይብሉ ሆሳዕና በአርያም ይብሉ በሉ ወንዶች ይብሉ ሆሳዕና በአርያም ይብሉ ሆሳዕና ይብሉ ሆሳዕና በአርያም ይብሉ ሆሳዕና። ሆሳዕና ማለት አሁን አድን ማለት ነው። ሆሳዕና በአርያም እያሉ ተቀበሉት። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ቀራንዮ አደባባይ ለመውጣት አንድ ሳምንት በቀረው ጊዜ ክብሩን በኢየሩሳሌም በገለጠ ሰዓት ደቀ መዛሙርቱና ሕፃናት ያሰሙት ታላቅ የሆነ መልእክት ያለው የምስጋና ድምፅ ነው። ይህ ድምፅ ቅድመ ልደተ ክርስቶስ ኦ እግዚኦ አድኅነሶ፣ አቤቱ አሁን አድን ማለት ነው። አቤቱ አሁን አድን እያሉ ነቢያት ይጮሁት የነበረው ጩኸት፣ አቤቱ አሁን አድን እያሉ ነቢያት የዘመሩት መዝሙር ዛሬ በመላዋ ኢየሩሳሌም ያስተጋባበት፣ ኢየሱስ ክርስቶስም የሰውን ልጅ ለማዳን የመጣበት ጊዜ እየተቃረበ የመጣበት ሰዓት ነበር። ለብዙ ጊዜ ኢበጽሐ ጊዜ፣ ጊዜ ገና ነው ይል ነበረ። አሁን ግን ጊዜው ደረሰ ይለናል። ከቃና ዘገሊላ ጀምሮ ጊዜ ገና አልደረሰም ይል የነበረ አምላክ አሁን ግን የሰው ልጅ የሚያድንበት እውነተኛ የሆነውን አማናዊ የሆነውን ቅዱስ ሥጋውን ክቡር ደሙን የሚሰጥበት፣ ክብሩን ከሰማይ ዝቅ ብሎ ከምድር ከፍ ብሎ በመስቀል ላይ የሚነግስበት ጊዜ እንደደረሰ ለማጠየቅ ከደቀ መዛሙርቱ መካከል ሁለቱን ወደፊት ወዳለችው መንደር ሂዱ አላቸው። ወደ ኋላ አላላቸው። የክርስትና መንገድ ሁል ጊዜም ወደፊት የሚሄዱት ጉዞ ነው። የእግዚአብሔር ቃል ወደ ኋላ የሚል ለእግዚአብሔር መንግሥት አይገባም ይላል። እርፍን ይዞ ወደ ኋላ የሚል ገበሬ እንደሌለ ሁሉ ክርስቲያንም እርፍ የሆነውን መስቀል ከያዘ በኋላ ወደ ኋላ አይመለከትምና ወደፊት ወዳለችው መንደር ሂዱ፣ ወደ ዓለም ሂዱ። የታሰረች አህያ ከነውርንጫዋ ታገኛላችሁ። የታሰረች አህያ፣ ነፃነቷን ያጣች አህያ፣ ሰላሟን የተነፈገች አህያ፣ የጠራውን ውሃ እንዳትጠጣ የተደረገች አህያ፣ እነሆ የለመለመውን ሳር እንዳትነጭ፣ በሜዳው ላይ በነፃነት እንዳትቧርቅ እንዳትቧርቃ የተደረገች አህያ ጥፍንግ ተደርጋ ከነ ልጇ ወደ ነበረችው አህያ ነው ጌታ ደቀ መዛሙርቱን የላከው። ፍትሕዎ ወአምጽእዎ ሊተ፣ ፈታችሁ አምጡልኝ አለ። ለ5500 ዘመን በአዳምና በሔዋን ምክንያት አዳምና ሔዋን የልጅ ልጆቻቸው ሁሉ በኃጢአት ማእሰር ውስጥ ነበሩና፣ የሕሊና እስረኞች ነበሩና፣ የነፃነት እስረኞች ነበሩና፣ ነፃ እንዲወጡ፣ ሕሊናቸው ነፃ እንዲያስብ ከኃጢአት ማእሰር የታሰሩትን ለማስፈታት፣ በቀንበር ውስጥ የወደቁትን ነፃ ለማውጣት የመጣ አምላክ ስለሆነ ሄዳችሁ የታሰሩትን ፈታችሁ አምጡልኝ ነው ያለው። ለ5500 ዘመን እስረኞች ነበር። ለ5500 ዘመን ነፃነታችንን ያጣን ሰዎች ነበር። ለ5500 ዘመን የሕሊና ነፃነት አልነበረንም። ከሕሊና ነፃነት ሊሰጠን፣ ከኃጢአት ባርነት ሊያወጣን፣ ከኃጢአት እስራት ሊያስፈታን፣ ቀንበሩን ሊሰብረው፣ ሰላማችንን ሊሰጥ ስለፈለገ ደቀ መዛሙርቱን ነው ፈታችሁ ምን በሉልኝ አምጡልኝ ያለ። በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድርም የፈታችሁት በሰማይ ምን ይሆናል? የተፈታ ይሆናል የሚለውን ስልጣነ ክህነት ለደቀ መዛሙርቱ እንደሰጠ ለማጠየቅ ፈታችሁ አምጡልኝ አለ። እነርሱም ሄዱ። እንደተባለውም አህያይቱ ከነውርንጫዋ ታስራ ነበር። በሚፈቱበት ሰዓት ለምን ትፈታላችሁ የሚል ተቃውሞ ቀረበ። አዎ፣ ሰይጣን እንዳንፈታ ይፈልጋል።
ሰይጣን ነፃነት እንዳይኖረን ይፈልጋል። ሰይጣን የሕሊና ነፃነት እንዳይኖረን ይፈልጋል። ባለቤቱ ግን ማንም ቢከለክላችሁ ጌታቸው ይሻችኋል በሉ ተብለው ነበረና ጌታቸው ፈጥሯችኋልና ይሻችኋል ሲሉ ተዋቸው ይላል። ደቀ መዛሙርቱ ሸማቸውን ልብሳቸውን አውልቀው በአህያይቱ ላይ ጎዘጎዙ። ጌታ ኢየሱስ ክርስቶስንም ማንም ሰው ባልተቀመጠባት አህያ ላይ አስቀመጡት። አይደለም ላንተ፣ አንተ ለተቀመጥክባት አህያ ክብር ይገባታል ብለው ልብሳቸውን በየመንገዱ ላይ እያነጠፉ የዘንባባ ዝንጣፊን ይዘው ሆሳዕና በአርያም ለወልደ ዳዊት ብሩክ ዘይመጽእ በስመ እግዚአብሔር የሚለውን ምስጋና ደቀ መዛሙርቱ እንደጀመሩ ሕዝቡ ሁሉ ያያቸው፣ በቀቢጸ ተስፋ የነበረው፣ በጨለማ ውስጥ የነበረው፣ አንገቱን ደፍቶ የነበረው፣ ሲንገዳገድ የነበረው፣ ማን ነፃ ያወጣናል ይል የነበረው ሁሉ በአካባቢው ያለውን የለመለመ ቅጠል እያዘነጠፈ ሆሳዕና በአርያም ለወልደ ዳዊት፣ ከላይ ከአርያም ይመጣል ተብሎ የተነገረለት የዳዊት ልጅ ሆይ ሆሳዕና ክብር ላንተ ይገባል እያሉ በደስታ ተቀበሉ። በእናታቸው ጀርባ የታዘሉ፣ በእናታቸው እቅፍ ውስጥ ያሉ ሕፃናት እንኳ ሳይቀሩ ማመስገን ጀመሩ። ይህ ቀን ሰዎች የተለዩበት ነው። ይህ ቀን ሰዎች የተበጠሩበት ነው። አዋቂዎች ነን የሚሉ አላዋቂዎች ሆነው የተገኙ፣ አላዋቂዎች ግን አዋቂዎች ሆነው የተገኙበት ነው። የነቢያትን የትንቢት መጽሐፍ ጠንቅቀው ያውቁ የነበሩ አኮረፉ። ለምንድን ነው እንዲህ ብለው ሕፃናት ደቀ መዛሙርትስ የሚዘምሩት? አትገስጻቸውም አሉ። እነሆ ዓይናቸው ደም መሰለ፣ በበቀል ልቦናቸው ታለለ፣ ዝም እንዲሉ አድርጋቸዋል። ጌታ ዞር አለና እነዚህን ሕፃናት እንዳይዘምሩ፣ ሆሳዕና በአርያም እንዳይሉ ብትከለክሏቸው እነዚህ ድንጋዮች ሆሳዕና በአርያም እያሉ ምን ያደርጋሉ? አልቀረም። ወደ ቢታንያ ሲገባ የቢታንያ ድንጋዮች ሆሳዕና በአርያም እያሉ ኢየሱስ ክርስቶስን ተቀብለውታል። ይህ ቀን ሰፋ ያለ ታሪክ ያለው ነው። ክርስቶስ የመጣው በፈረስ አይደለም። ክርስቶስ የመጣው በበቅሎ አይደለም። በፈረስና በበቅሎ ቢመጣ ኖሮ ክርስቶስ የመጣው ለሰላም ሳይሆን ለጦርነት መሆኑን ባሳየ ነበረ። ብዙ ጊዜ የሰገረ ፈረስን ይዞ፣ የደለበ በቅሎን ይዞ በጦር ሜዳ መዋል የተለመደ ነው። መጽሐፍ እነዛ በፈረሶቻቸው እነዛም በሰረገሎቻቸው ይታመናሉ፣ እኛ ግን በአምላካችን በእግዚአብሔር ስም ከፍ ከፍ እንላለን ይላል። ነቢያት በብሉይ ኪዳን ዘመን እነሆ ዘመኑ ረሃብ፣ ጦርነት፣ እልቂት፣ ቸነፈር ይሆናል ሲሉ በፈረስ ላይ ተቀምጠው ዘገር ይዘው ነጥቀው እነሆ በአደባባይ ራቁታቸውን ሆነው ይታዩ ነበረ። መጪው ዘመን የከፋ እንደሆነ ለማጠየቅ፣ በአንጻሩ ነቢያት የምሕረት፣ የሰላም፣ የፍቅር፣ የአንድነት ዘመን መሆኑን ለማጠየቅ ነጭ ልብስ ለብሰው በአህያ ላይ ተቀምጠው በአደባባይ ላይ ይገለጡ ነበረና ይህ የነቢያት ሥርዓት ስላለ ሥርዓተ ነቢያትን በመጠበቅ ጌታ ጻዕዳ የሆነ ልብስ ለብሶ በአህያ ላይ ተጭኖ እንደሚመጣ አስቀድሞ በነቢየ እግዚአብሔር በዘካርያስ የተነገረ ትንቢት ነበር። እነሆ ንጉሥሽ የዋህ ሆኖ በአህያይቱና በግልገሊቱ ላይ በውርንጫዋ ላይ ተቀምጦ ወደ አንቺ ይመጣል የሚል ትንቢት ነበረና፣ አንድም አህያ የውርደት ምልክት ነበረች። አህያ ትቀጠቀጥ ነበር። አህያ ትሰደብ ነበር። የተዋረደውን በእግረ አጋንንት ለ5500 ዘመን ሲረገጥ የነበረውን የሰውን ልጅ ሊያከብረው ከፍ ከፍ ሊያደርገው እንደመጣ ለማጠየቅ ክርስቶስ የተዋረደችውን፣ የምትደበደበውን፣ የምትቀጠቀጠውን አህያ ላይ ተቀምጦ መጣ። ያን ጊዜ ነው አስደናቂ የሆነው። እነ ኢዩ በእንደዚህ አይነት ስርዓት ሲታዩ እስራኤላውያን ኢዩን የተቀበሉት የዘንባባ ዝንጣፊ ይዘው ነበረ። የሰላም አምላክ፣ የፍቅር አምላክ፣ አርኅዉ ኆኃተ መኳንንተ፣ መኳንንት ደጆችን ክፈቱ፣ ይግባእ ንጉሠ ሰላም፣ የሰላም ንጉሥ ይግባ ያሉ ሁሉ የዘንባባ ዝንጣፊ በመያዝ ኢየሱስ ክርስቶስን ተቀብለውታል። ታሪክ አለው፣ እንዲሁ አይደለም። አብርሃም ኮሎዶጎሞርን ድል ባደረገ ጊዜ ከማረከው ምርኮ 10 እጁን ይዞ ወደ ካህኑ ወደ መልከ ጼዴቅ በሄደ ጊዜ አስራቱን እንዲሁም ዘንባባ ዝንጣፊን ይዞ እግዚአብሔርን አመስግኗል። ካህኑ መልከ ጼዴቅ ኅብስተ አኮቴትን ጽዋ በረከትን ሰጥቶ የሚመጣውን ተስፋ አመላክቶታል። ዘንባባ የድል ነሺዎች ምልክት ነው። ሰይጣን ድል የሚደረግበት፣ ሰይጣን የሚያፍርበት፣ ክርስቶስ በሰው ልጆች ልቦና ለዘላለም የሚነግስበት ጊዜ እንደመጣ ለማጠየቅ የዘንባባ ዝንጣፊ ይዘዋል። አብርሃም ይስሐቅን፣ ይስሐቅ ያዕቆብን፣ ያዕቆብም ይሁዳን በወለደ ጊዜ ደስታቸውን የገለጡት እግዚአብሔርን ያመሰገኑት የዘንባባ ዝንጣፊ ይዘው ነበረ። ሐዘን፣ መከራ፣ ጭንቅ ሁሉ የሚያቆምበት፣ ሰላም የሚሰበክበት፣ ፍቅር የሚታወጅበት፣ የሰው ልጆች ሁሉ ወደ እግዚአብሔር ከፍ ከፍ ብለው የሚቀርቡበት ጊዜ እንደመጣ ለማጠየቅ የዘንባባ ዝንጣፊ ይዘው እነሆ እስራኤላውያን ተቀብለውታል። ዮዲትም ሆኒፎሮስን ድል ባደረገችው ጊዜ የዘንባባ ዝንጣፊ ይዛ አምላኳ እግዚአብሔርን አመስግናለች። የሰው ሁሉ ጠላት የሆነው ሰይጣን ዲያብሎስ ለ5500 ዘመን የሰው ልጅ እንደ ገል ቀጥቅጦ እንደ ሰም አቅልጦ ገዝቶ ነበረ። ያ ዘመን የሚያበቃበት፣ የመከራው ዘመን የሚያበቃበት፣ የሰላሙ ዘመን እንደሚመጣ ለማሳየት እነሆ ሆሳዕና በአርያም አሁን አድን እያሉ በመንገድ ላይ ያሉ ሁሉ እየተከተሉት በዚህ ዕለት አይሁዳውያን ብቻ አልነበሩ፣ እስራኤላውያን ብቻ አልነበሩ። ከሞተ ከ4 ቀን በኋላ ከመቃብር የወጣውን ከሞት የተነሳውን አልዓዛርን ለማየት ግሪኮች መጥተው ነበረ፣ ሮማውያን መጥተው ነበረ። ይህንን አስደናቂ የሆነ ነገር ሲያዩ ተገረሙ። አንዳንድ አይሁዶችም በዚህ ሰዓት አጉረመረሙ። ስለዚህ ምን አሉ አይሁድ? ድኅሬሁ ዓለመ፣ ዓለሙ ሁሉ ምን አለው? ተከተለው። እኛ ብቻችንን ቀረን። እንግዲህ ጥቅማችን ሊቀር ነው፣ ክብራችን ሊቀር ነው። ክብራችንን ሁሉ ወስዶታል አሉ። ጨለምተኛ የሆኑ ሰዎች ሁል ጊዜ ቸው የጨለመ ነው። ብርሃን የሚባል ነገር አይታያቸው። ብርሃን የሆነው ክርስቶስ ከፊት ለፊታቸው እየመጣ እነሱ ግን በጨለማ ውስጥ ነበሩ። ስለዚህ ምን አሉ? ዓለሙ ሁሉ ተከትሎታልና ሳያጠፋን ልናጠፋ ይገባል አሉ። ክርስቶስ የመጣው ሊያጠፋቸው ሳይሆን ምን ሊያደርጋቸው ነው? ሊያድናቸው ነው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ምን ብሎታልና። ይህ ታላቅ የሆነ ፍቅር ክርስቶስን አመጣው። ይህ ታላቅ የሆነ ፍቅር ዛሬ ክርስቶስን ወደ ቀራንዮ ይወስደዋል። ከዛሬ ጀምሮ ጸሐፍት ፈሪሳውያን ተሰበሰቡ፣ ልናጠፋው ይገባላል። የክርስቶስ የመከራው ጉዞ፣ የክርስቶስ የመስቀሉ ጉዞ፣ የክርስቶስ የቀራንዮ ጉዞ ዛሬ ይጀመራል። ንዑ ንሑር ኀበ ሰቀልዎ ወንዑ ንሑር ኀበ ቀበርዎ ለንጉሠ ሰላም ክርስቶስ። ክርስቶስን ወደ ሰቀሉበት፣ ክርስቶስን ወደ ቀበሩበት ወደ ቀራንዮና ወደ ጎልጎታ እንውጣ። የዓለም መድኃኒት ክርስቶስ በ30 ብር ለሰው ልጆች ድነት ሲል ተሽጧልና። ስለዚህ ዛሬ ቤተ ክርስቲያን በቀጥታ ደስታ ነው። እርግጥም ነው ከዚህ ሰዓት በኋላ ቤተ ክርስቲያን ጥልቅ ወደሆነ ሐዘን ውስጥ ትገባለች። ከዚህ ሰዓት ጀምሮ ታቦተ ሕጉ ሳይቀር መንበሩ ሳይቀር ጥቁር ይለብሳሉ። ሁላችንም በመንፈስ ወደ ቀራንዮ ከዛሬ ማታ ጀምሮ እንወጣለን። ያ ሆሳዕና በአርያም ይል የነበረ ሕዝብ እንደገና በሌሎች ደግሞ ተወስዶ ስቀለው ስቀለው ሲል እንሰማዋለን። የተወደዳችሁ የክርስቶስ ቤተሰቦች፣ ይህንን ታላቅ የሆነ በዓል ስናስብ የእኛንም ሕይወት ልንመለከት ያስፈልጋል። አሁን አለ የዘንባባውን ዝንጣፊ መያዝ ብቻ አይደለም። የዘንባባውን ዝንጣፊ ይዞ ሰላምን መፈለግ ያስፈልጋል። ድል ልናደርግ ያስፈልጋል። ሰይጣንን፣ ሥጋዊ የሆነውን ፍላጎታችንን፣ እንዲሁም የዓለምን ክፋት፣ ዘረኝነትን፣ ምቀኝነት ሀገሪቱን አይቶ አለቀሰላታል። ክርስቶስ ለኢየሩሳሌም አለቀሰ። ስለ ኢየሩሳሌም እጅግ በጣም አዘነ። ዮም ሰላምኪ፣ ብታውቂ ኖሮ ሰላምሽ ዛሬ ነበር አለ። ስለ ሀገራችን እንድናለቅስ ክርስቶስ አስተምሮናል። ስለ ሀገራችን እንድናዝን ክርስቶስ አስተምሮናል። ስለ ሀገር መነጋገር፣ ስለ ሀገር ማልቀስ፣ ስለ ሀገር መጸለይ፣ ስለ ሀገር ማንባት እንደሚገባ ክርስቶስ በዛሬው ዕለት አስተምሮናል። ጠላቶችሽ ሁሉ ሊያጠፉሽ ሸምቀውብሻል፣ የመጎብኘትሽን ወራት አላወቅሽምና ዮም ሰላምኪ፣ ብታውቂ ኖሮ ሰላምሽ መቼ ነበር አለ? ዛሬ ነበር አለ። የሰላም አምላክ መድኃኔ ዓለም ኢየሱስ ክርስቶስ ለሀገራችን ለኢትዮጵያ ለሕዝቦቿም ሰላምን፣ ፍቅርን፣ አንድነትን ያድልልን። በእንባ ጭምር በሐዘን ጭምር ስለ ሀገራችን ልንጸልይ ያስፈልጋል። ልናለቅስ ያስፈልጋል። ልናነባ ያስፈልጋል። የተለያየው አንድ እስኪሆን ድረስ፣ በክፉ የሚተያየው በመልካም እስኪተያይ ድረስ፣ እነዛ እነዚህ ሳይባባል በመስቀሉ አንድ ይሆን ዘንድ መጸለይ ያስፈልጋል። ዛሬም ኢትዮጵያ ምጥ ላይ፣ ዛሬም እያማጠች ትገኛለች። አልወለደችም። በምጥ ላይ የምትገኝ እናትን ዙሪያዋን አዋላጆች ሁሉ ምን ያደርጓታል? ይከቧታል። ከበው እንደ ሀገራችን ልምድ ማርያም፣ ማርያም፣ ማርያም ይላሉ። የጭንቅ እናት፣ ጭንቅን የምታቃልል፣ ጭንቅን የምታውቅ እናት ስለሆነች እኛም ዛሬ ልንጸልይ ያስፈልጋል። ክርስቶስ ያስተማረን ትልቅ አንድ ነገር ስለ ሀገራችን እንድናለቅስ ነው። ስለ ሀገራችን እንድናነባ ነው። ስለ ሀገራችን እንድንጸልይ ነው። አምላከ ቅዱሳን ልዑል እግዚአብሔር ይህችን ታላቅ የሆነችውን አስራት አድርጎ የሰጣትን ቅድስት አገር ኢትዮጵያን በሰላም፣ በፍቅር፣ በአንድነት እንዲያኖርልን ቅዱስ ፈቃዱ ይሁንልን። የእመቤታችን የቅድስተ ቅዱሳን የድንግል ማርያም አማላጅነት አይለየን።